ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በበጀት ዓመቱ ከ500 ሚሊዮን ብር በላይ ወጪ የተደረገባቸው ፕሮጀክቶች እያከናወነ መሆኑን በኦሮሞ ብሔረሰብ አስተዳደር የደዋ ጨፋ ወረዳ አስተዳደር አስታወቀ። የተጠናቀቁና በመገንባት ላይ ያሉ ፕሮጀክቶች የረጅም ጊዜ ጥያቄያቸውን የሚመልሱና ተጠቃሚነታቸውን የሚያረጋግጡ መሆናቸውን የወረዳው ነዋሪዎች ተናግረዋል። ኢማም ኢብራሂም ተጨማሪ አለው።
በኦሮሞ ብሔረሰብ አስተዳደር የደዋ ጨፋ ወረዳ በ2017 በጀት ዓመት ያስገነባቸውን ፕሮጀክቶች አስመርቋል። ተገንብተው ለአገልግሎት ክፍት ከሆኑ ፕሮጀክቶች መካከል የመስኖ ካናል፣ ጤና ኬላ፣ የንጹህ መጠጥ ውሃ ፕሮጀክትና ሌሎች የማህበረሰቡ ጥያቄዎች የነበሩ ፕሮጀክቶች ይገኙበታል። የደዋ ጨፋ ወረዳ ነዋሪዎች ተገንብተው ለአገልግሎት ክፍት በሆኑ ፕሮጀክቶች መደሰታቸውን ጠቅሰው ተገቢውን ጥበቃ ለፕሮጀክቶቹ እንደሚያደርጉም ገልጸዋል።
ስራው በመጓተቱ በጣም ህዝባችንን ቀልቦ ተሰብሮ ነበር። አሁን ክልላችንም መንግስት ዞናችንም መንግስት ትብብር በማድረግ የኮንትራተሩ እንዲጨርስልን በማድረጉ በጣም ህዝባችን ደስ ብሎታል ማለት ነው። ለወደፊቱ ባለሙያ ገብቶ ስራ ከጀመረ ሰው የመጨረሻ ደስታውን ካገኘ ደስታውን አገኘ ይባላል። በጣም ነው በሞራል ደስ ያለን ህዝባችንም ማለት ነው።
ብዙ ወላጆች እናቶች ማለት ነው በቀሬዛ ነው ውሃ ሲሞላ ብዙ የሚሞቱ አሉ። ይሄ ቤት ከተጀመረ ወደዚህ እንኳ ራሱ ገና ያልቃል በማለት በደስታችን ማለት ነው ተሸክሞ የሚሄዱት እንኳ ሳይደክማቸው እዚህ ቦታ አድርሶ ይህ ቤት በጣም ያንን ሁሉ ግልቱ ያድናል ብዬ ነው የምገምተው።
የደዋ ጨፋ ወረዳ ዋና አስተዳዳሪ መሐመድ ጌታቸው በበጀት ዓመቱ ከ18 በላይ ፕሮጀክቶችን ከ500 ሚሊዮን ብር በላይ በሆነ ወጪ ወረዳው ገንብቶ ማጠናቀቁን ጠቅሰው በአሁኑ ወቅት በመጀመሪያ ዙር ምረቃን 10 ፕሮጀክቶችን ለአገልግሎት ክፍት አድርገናል ብለዋል።
በአንደኛ ዙር አጠቃላይ ወደ 58 ሚሊዮን ብር አካባቢ የሚሆኑትን ዛሬ ያስመርቀናል። አነስ አነስ ያሉ ፕሮጀክቶች ናቸው። የመስኖ ፕሮጀክቶችና የጤና ኬላ፣ የሽንት ቤቶችና እነዚህ መለስተኛ ፕሮጀክቶች ናቸው የዛሬዎቹ። ቀሪዎቹ አዲስ የተጀመሩ አሉ ሊሻገሩ የሚችሉ፣ እነሱ ሲቀሩ ሌሎቹ almost ተጠቃለዋል ማለት ይቻላል፣ ጨርሰናል ማለት እንችላለን።
በፕሮጀክቶቹ ግንባታ ወቅት የማህበረሰቡ ተሳትፎ የላቀ እንደነበረም አንስተዋል።
ወደ 10 ሚሊዮን የሚገመት የህብረተሰብ ተሳትፎ በገንዘብ ተሳትፎ ተደርጓል። በገንዘብ ማለት በጉልበቱ ወደ ገንዘብ ሲለወጥ ማለት ነው። ስለዚህ ወደ 10 ሚሊዮን የሚሆን የማህበረሰብ ተሳትፎ ነበረበት። ይሄ ብቻ አይደለም። በዚህ ዓመት አዲስ መንገድ ህብረተሰቡ በራሱ ግማሹ ሀብት በማዋጣት እንትን በማድረግ ማለት እስካቫተር፣ ሌሎች ማሽኖችን በመከራየት፣ በሌላ በኩል ደግሞ የራሱን ጉልበት ተጠቅሞ ወደ 19 ኪሎ ሜትር አዲስ መንገድ ተሰርቷል ማህበረሰባችን። ወደ 54 ኪሎ ሜትር ደግሞ ጥገና ሰርቷል የኛ ማህበረሰብ። እና እንደ አጠቃላይ በዛ ዓመት የነበረው የማህበረሰብ ተሳትፎ እኛን የበለጠ እንድንፈጽም፣ የበለጠ ጠንክረን እንድንሰራ በጣም የሚያነሳሳን ነበርና ልዩ ተሳትፎም ልዩ ትኩረትም ነበረው ብለን መውሰድ እንችላለን በዚህ ዓመት።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በርካታ ፕሮጀክቶችን መገንባት ያስቻለን በብሔረሰብ አስተዳደሩ ሰላምን በማረጋገጣችን በመሆኑ ሰላማችንን በማጽናት በቀጣይ የሕዝብን ጥያቄ ለመመለስ ጥረት እንደሚያደርጉም አብራርተዋል።
እንደምናውቀው የክልላችንም ትልቁ ችግር የነበረውን ዛሬ እየተፋታን ያለነውን የዞናችን የ5 የ6 ዓመት ችግር የነበረውን የሰላምና የጸጥታ ጉዳያችን ነው። ሰላማችንን በእጃችን በመመለሳችን፣ ሰላማችንን በማረጋገጥ በተቀመጠው schedule መሰረት ፕሮጀክቶች ተሰርተው እንዲጠናቀቁ እየተደረገበት ነው ያለው። ይሄ ትልቅ ትሩፋት ነው። ስለዚህ ይሄም ባለቤቱ ማህበረሰቡ ነው። ማህበረሰቡ ሰላሙን ሲጠብቅ ዛሬ ፕሮጀክት እየተመረቀለት ነው። ይሄም ፕሮጀክት ከማስመረቅ ጋር የሚያያዘው ትልቁ የሰላም ግንባታችን የሰላም አጠቃላይ ስራችንን በተመለከተ ስለሆነ ህዝቡ ሰላሙን ባለቤት እንዲሆነው እንዲጠብቅ የተግባባንበት እድል ነው።
የጤና ኤክስቴንሽን ፓኬጅን በተገቢው መንገድ በመተግበራቸው ከተላላፊ በሽታዎች ራሳቸውን እየጠበቁ መሆናቸውን በደቡብ ወሎ ዞን የወረኢሉ ወረዳ አርሶ አደሮች ተናገሩ። በዞኑ የጤና ኤክስቴንሽን ፓኬጅ ትግበራን በማነቃቃት ከሚከሰቱ ተላላፊ በሽታዎች ማህበረሰቡ ራሱን እንዲከላከል እየተሰራ መሆኑን የዞኑ ጤና መምሪያ አስታውቋል። መረጃውን ያደረሰን የወረኢሉ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው፣ እንደሚከተለው ይቀርባል።
በሀገር አቀፍ ደረጃ ተግባራዊ እየተደረገ ባለው የጤና መከላከል ፖሊሲ በተለይም የገጠሩ ማህበረሰብ ክፍል የጤና ኤክስቴንሽን ፓኬጆችን ተግባራዊ በማድረግ ተላላፊ በሽታዎችን በመከላከል ውጤታማ ስራዎች ተከናውነዋል። በደቡብ ወሎ ዞን የወረኢሉ ወረዳ አርሶ አደሮች መጸዳጃ ቤትን ጨምሮ የጤና ኤክስቴንሽን መርሃ ግብሮችን ተግባራዊ በማድረግ ተላላፊ ከሆኑ በሽታዎች ጤናቸውን መጠበቅ እንደቻሉ ተናግረዋል።
አሁን እየተሻሻለልን ነው የመጣው። በጣም ቆንጆ ነው። ጤና ስቴሽኖቻችን ያጠናክሩናል። ይህን ስሩ አይዟችሁ ይሉናል። ሁሉን ነገር ይተባበሩናል። የቀበሌውን አመራር ይተባበረናል። ራሱ የወረዳ አመራር ተመጣ ተባብሮ ነው የሚሄድ። ይህን አድርጎ አይዟችሁ ጠንክሩ ብሏል። በቆሻሻ በስተኩል ምንም ነገር አያገኘንም።
በሽታው በጣም የተስፋፋ ነበር። አሁን ግን በጣም ጤናችን ስንጠብቅ በቀበሌውም ሆነ ባለንበት በቃ ጤና ስቴሽን ይመጣሉ፣ በትክክለኛው ያስተምሩናል። ያችን ትምህርታችንን ይዘን ጠዋት ማታ ይጠይቁናል። ደህንነታችንን አሁንም ቢሆን እየጠበቅን።
የወረኢሉ ወረዳ ጤና ጽሕፈት ቤት ምክትል ኃላፊ ጀማል ደምሴ በሃይጂንና ሳኒቴሽን ተግባር የተሻሻለ መጸዳጃ ቤት ለመገንባት በተሰራው ስራ በሁሉም ቀበሌዎች ውጤታማ ስራ መከናወኑን ገልጸዋል።
ከተሻሻለ መጸዳጃ ቤቱ ባሻገር በጤና ኤክስቴንሽን ፓኬጅ የሚሰሩትን የፍሳሽ ማስረጊያ፣ የደረቅ ቆሻሻ ማቃጠያ፣ የቤት ንጽህና፣ የአካባቢ ንጽህና እና ሌሎችንም ፓኬጆች በጥሩ ሁኔታ የሰሩበት ሁኔታ ነው ያለው። ዋናው ቁም ነገሩ ይህን የተሻሻለ መጸዳጃ ቤት ገንብተን ማህበረሰቡ ግንዛቤውን ጨምሮ እንዲጠቀም ማድረግና ተላላፊ በሽታዎችን ደግሞ ከመጀመሪያው መከላከል እንድንችል ዋና ግባችን አድርገን እየሰራን ያለ ነው።
የደቡብ ወሎ ዞን ጤና መምሪያ ምክትል ኃላፊ አብዱ መሐመድ በዞኑ የሃይጂንና ሳኒቴሽን ተግባርን ውጤታማ ለማድረግ ትኩረት ተሰጥቶ እየተሰራ ነው ብለዋል።
የማህበረሰባችንን ጤና ለመጠበቅ ያው የሕክምና ስራው ወይም curative care የምንለው እንደጠበቀ ሆኖ በበሽታ መከላከል ስራዎች የበለጠ ቅድሚያ ተሰጥቷቸው የሚሰጡ ነው ያሉት። ለዚህ ደግሞ አንዱ የጤና ኤክስቴንሽን ፓኬጃችን ነው ማለት ነው። ዛሬ የሚያያችሁት ማህበረሰብ የተሰራ ሽንት ቤት ነው ማለት ነው። እንግዲህ ይሄ በእያንዳንዱ ቤት እንደተመለከታችሁት በጣም ጥራት ያላቸው ስራዎች ነው የተሰሩት። አጠቃላይ የወረዳ ትራንስፎርሜሽን አጀንዳዎች እንዲሳኩ የማድረግ፣ የማህበረሰባችንን ጤና የመጠበቅ እንደ ዞን አመራር ከላይ ጀምሮ ርብርብ እየተደረገ ነው ያለው ማለት ነው።
በዞኑ የተቀዛቀዘውን የጤና ኤክስቴንሽን ፓኬጅ ትግበራ የወረኢሉ ወረዳን ተሞክሮ ለማስፋት በትኩረት እንደሚሰራም ምክትል ኃላፊው ተናግረዋል።
በርካታ ሞዴል ወረዳዎች እንዲፈጠሩ፣ ሞዴል ቀበሌዎች እንዲፈጠሩ፣ ሞዴል ቤተሰቦች እንዲፈጠሩ ስራ እየተሰራ ነው ያለው። ዛሬ ያየነውም አንዱ የዛ አካል ነው ማለት ነው። በመጠቀም ደረጃ ቢሆን የማህበረሰባችን ግንዛቤ በጣም እያደገ ነው ያለው ማለት ነው። በጣም በሶስቱ ወሳኝ ሰዓታት የመታጠብ በጤና ኤክስቴንሽኖቻችን በኩል ማህበረሰቡ ግንዛቤ የተፈጠረለት እነዛን ማቴሪያሎች እየገዙ እየተጠቀሙ እንደሆነ ነው ያየነውና አሁን የተጀመሩ ስራዎችን ተደራሽነታቸውን የማስፋት፣ ጥራታቸውን የመጠበቅ እና የማህበረሰብን የግለሰብን ጤና የመጠበቅ ስራ የመስራት እና በ ultimate goal ኡ ደግሞ ሞትን የመቀነስ እና ሁለንተናዊ ብልጽግናን የማረጋገጥ ስራ ለመስራት ታስቦ ርብርብ እየተደረገ ነው ያለው ማለት ነው።
የደቡብ ወሎ ዞን ጤና መምሪያና የወረኢሉ ወረዳ ጤና ጽሕፈት ቤት የስራ ኃላፊዎች በወረኢሉ ወረዳ 010 ቀበሌ በመገኘት በአርሶ አደሩ የተሰሩ የጤና ኤክስቴንሽን ትግበራን ተመልክተዋል። ሰዎች የአእምሮ ህመም ሲገጥማቸው የማሰብ፣ ማስታወስና የዕለት ተዕለት እንቅስቃሴን በተገቢው መንገድ ለመከወን መቸገር ከሚያጋጥማቸው ችግሮች መካከል ተጠቃሽ ናቸው። ባልደረባችን ፊኒክስ አየሎም ከእነዚህ በሽታዎች መካከል አልዛይመር ወይም የመርሳት በሽታ ምንነትና መከላከያ መንገዶችን በተመለከተ በወሎ ዩኒቨርሲቲ የስነ አእምሮ ትምህርት ክፍል መምህርና ተመራማሪ ዶክተር ሰለሞን ታከለ ጋር ቆይታ አድርጋለች። ተከታትለን እንመለስ።
የመርሳት በሽታ ወይም dementia የተለያዩ በሽታዎች መጠሪያ ሲሆን በሽታዎቹ የማስታወስ፣ ማሰብና የዕለት ተዕለት እንቅስቃሴን መከወን ላይ አሉታዊ ተጽዕኖ የሚያሳድሩ ስለመሆናቸው የዘርፉ ባለሙያዎች ያስረዳሉ። ከእነዚህም በሽታዎች መካከል አልዛይመር የተሰኘው የመርሳት በሽታ በቀዳሚነት ይጠቀሳል። የአልዛይመር በሽታ ምንነትና መከላከያ መንገዶችን በተመለከተ ከአሚኮ ጋር ቆይታ የነበራቸው የአእምሮ ሕክምና ስፔሻሊስቱ ዶክተር ሰለሞን ታከለ አልዛይመር በሽታ በአብዛኛው ከ65 ዓመት ዕድሜ ክልል በላይ ባሉ ሰዎች ላይ የሚከሰት መሆኑን ጠቅሰዋል።
በተለይ ከ65 ዓመት በላይ የሆኑ የእድሜ ክልሎች የመጠቃት እድላቸው ከፍ ያለ ነው። HIV የያዛቸው ሰዎች የመርሳት ችግር ያጋጥማቸዋል። የቫይታሚን B12 እጥረት የሚያመጣው የመርሳት በሽታ አለ። ሌላው አልኮል አዘውትረው የሚጠቀሙ ሰዎች የሚመጣባቸው የመርሳት ችግር አለ። ከመውደቅ ጋር ተያይዞ፣ ከአደጋ ጋር ተያይዞ የሚመጣ የመርሳት ችግር አለ።
ከምልክቶቹም ውስጥ የማስታወስ ችሎታ መቀነስ፣ የሰው ልጅ ዕለት ተዕለት የሚያከናውናቸውን ተግባራቶችን ማከናወን አለመቻል ተጠቃሽ መሆናቸውን ነው ዶክተር ሰለሞን የሚናገሩት።
ሰዎችን መለየት ይቸገራሉ። ቃላት መፈለግ፣ ቤታቸው ውስጥ ነው ቤታችን ውሰዱ ሊሉ ይችላሉ። ያሉትን ሰዎች ሞተ እያሉ ሊያለቅሱ ይችላሉ። ወይም ደግሞ የሞቱትን ሰዎች እየጠሩ እከሌን አምጡልኝ ሊሉ ይችላሉ።
እቃቸውን ሰብስበው ቤታቸው እያሉ ወደ ቤታችን ልንሄድ ነው ሊሉ ይችላሉ። ስለዚህ ቶሎ መርሳት የሚጀምሩት የቅርብ ጊዜ ችግሮችን ነው ማለት ነው። ከፍ እያለ ሲሄድ ደግሞ የባህሪ ለውጦች እናያለን። እነዚህ ወደ መጨረሻ የሚመጡ ምልክቶች ናቸው።
ሰዎች ራሳቸውን ከአልዛይመር በሽታ አስቀድመው ለመከላከል ጤናማ የአኗኗር ዘይቤን መከተል እንዳለባቸው ዶክተር ሰለሞን ታከለ ይናገራሉ።
ስኳር የበዛበት ጣፋጭ ነገር፣ ስጋና ጮማ የበዛባቸው ነገሮችን መቀነስ፣ አካላዊ እንቅስቃሴ ማድረግ፣ ክብደት መቀነስ፣ ግፊትን ማስተካከል፣ ስኳርን መታከም፣ ሌሎች ተጓዳኝ እንደ delirium እና ሌሎች ህመሞች አሉ። እነሱንም ህመሞች በአግባቡ መታከም ያስፈልጋል ማለት ነው። ከዛ ውጪ እንደ ማንኛውም ህመም ህመም ነው ብሎ መረዳት፣ የተቸገሩትን ደግሞ ለመርዳት ከጎናቸው መሆን፣ እንደገና ደግሞ ህመሙ የሌለብን ሰዎች ደግሞ የህመሙን መነሻ ምክንያት በመለየት ለዛ ተጋላጭ እንዳንሆን ተጋላጭ የሚያደርጉ ነገሮችን መቀነስ ማለት ነው።
የኮምቦልቻ ከተማ አስተዳደር ከአጋር አካላት ጋር በመተባበር በከተማው ለሚገኙ 1400 ዝቅተኛ ገቢ ላላቸው ወገኖች የምግብ እህል ድጋፍ አደረገ። ድጋፉ የኑሮ ውድነቱን ለማረጋጋት እንደሚያግዝ የተገለጸ ሲሆን ድጋፍ የተደረገላቸው ወገኖችም አመስግነዋል። መስዑድ ጀማል ተጨማሪ ዘገባ አለው።
በኮምቦልቻ ከተማ አስተዳደር ለ1400 ወገኖች የምግብ እህል ድጋፍ ተደርጓል። ድጋፍ የተደረገላቸው የማህበረሰብ ክፍሎች ድጋፉ ከአቅማቸው በላይ የሆነውን የኑሮ ውድነት የሚያቃል መሆኑን ተናግረዋል።
እኔ ስምንት ቤተሰብ ነው የማስተዳድረው። ባለቤቴ ሟች ነው። ለእኔ አሁን ይሄ ቀላል አይደለም፣ ለሌላውም ሰው እንደዛ ነው። አስበው፣ ለእኔ አሁን ለስምንት ልጆች የውጋ ማለት ነው 880 ብር ተዋጣለች በቀላሉ፣ ቢያንስ በቀን ያልታሰበ ወጪ ነው የምታዋጣው ማለት ነው። አሁን ያችን ትቀርፋለች። ያቺ ተጠራቅማ ለአንድ ነገር ወይ ለዘይት መግዣ ወይ ለምን ትሆናለች። ያቺ ብትቀር ማለት ነው። ቀላል አይደለም። በእውነት ነው የምልህ፣ በጣም ቀላል አይደለም የተደረገው አድርጎት። እግዚአብሔር ይስጥልን እናቴ ዋይ።
እኔ አሁን መካሽ ፈንታው እባላለሁኝ። ለተደረገልኝ እንደዚህ ያለ አስቤዛ በጣም ደስ ብሎኛል። የከተማችንን አስተዳደርና ከንቲባን ሳላመሰግን አላልፍም። አገራችንን ሰላም ያርግልን። ዋናው ሰላም ነው። ሰላም ሲኖርን አሁን የሰብስብ ብለን ይሄ ሁላ ህዝብ እንደ ልቡም የሚሰጠውን ስጦታ ወንድሞቻችን የምታበረክቱት የምታበረክቱት የምናገኘው ሰላም ስላለን።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ በከተሞች ያለውን የኑሮ ውድነት ለማረጋጋትና መንግስት ከጎናቸው መሆኑን ለማሳየት ድጋፉ መደረጉን ገልጸዋል።
በኑሮ ውድነቱ ምክንያት ከፍተኛ ችግር ውስጥ የሆኑ ወገኖችን ከተማ አስተዳደሩ ከራሱ ስራ ማስኬጃም ጨምሮ እንዲሁም የሌሎች ባለሀብቶችን አስተባብረን ለነዚህ ክረምትም ጭምር፣ ክረምት ላይ እንግዲህ ይታወቃል ትንሽ የኑሮ ውድነቱ ከፍ ስለሚል ያንን ችግር እንዲቋቋሙ ለማገዝ ብለን ያዘጋጀነው ፕሮግራም ነው። ለዚህ ያወጣነው አሁን 3.4 ሚሊዮን ብር ነው የወጣው። ለእያንዳንዳቸው ለ1400 አባወራዎች 25 25 ኪሎ ዱቄት ነው የምንሰጣቸው። ይሄንን ከሁሉም ከቀበሌዎች በጣም ችግር ላይ ያሉ ነዋሪዎችን መርጠን ማህበረሰቡ እዛው ያለው ነዋሪ እነዚህ በጣም ችግር ላይ ናቸው፣ ኑሮ ውድነቱ መቋቋም አልቻሉም ብሎ የለያቸውን አምጥተን ነው ዛሬ እየሰጠን ያለ ነው።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ የኑሮ ውድነቱን ለማረጋጋት ከተቀመጡ ተግባራት መካከል የመግዛት አቅማቸው የተዳከሙ የማህበረሰብ ክፍሎችን መደገፍና ማገዝ አንዱ መሆኑን ገልጸው ኮምቦልቻ ከተማ ያከናወነው መልካም ተግባር በሌሎች አካባቢዎች ተጠናክሮ ሊቀጥል ይገባል ብለዋል።
የመግዛት አቅማቸው ደግሞ የተዳከመ ዜጎችን ሴቶች ሊሆኑ ይችላሉ፣ አረጊቶች፣ አዛውንቶች ሊሆኑ ይችላሉ፣ የአካል ጉዳተኞች ሊሆኑ ይችላሉ። እነዚህ ደግሞ መንግስት ካስቀመጠው ዜጋ ተኮር ትልቅ አቅጣጫ አኳያ ከተማ አስተዳደሩ በገቢያቸው ዝቅ ያሉ ዜጎችን መልምሎ ዛሬ ወደ 3.5 ሚሊዮን ብር መድቦ ይህን የህብረተሰብ ክፍል የከበደውን ኑሮ እንዲቀል የማድረግ ስራ በጣም ትልቅ ስራ ነው። ምናልባትም ይሄ ሰው መሆንን ይጠይቃል። እንደዚህ አይነት ተግባራት የዜጋውን የዕለት ተዕለት አኗኗር ሁኔታ ክፍተቱን አይቶ ያን ክፍተት ሊሞላ የሚችል ለቀለብ የሚሆናቸውን ዱቄት ገዝቶ ለእያንዳንዱ የህብረተሰብ ክፍል እስከ 25 ኪሎ ግራም የሚደርስ መስጠት ማለት በጣም ትልቅ ስራ ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ናቸው። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ተመኘሁ።